መረጃ የማግኘት መብት በተደራጀ የመረጃ ፍሰት የተሻለች ኢትዮጵያን እንገንባ በሚል ዓለም አቀፍ የመረጃ ነጻነት ቀን ቅዳሜ ህዳር 18 2014 ዓ.ም በአዳማ እንደሚከበር የኢትዮጵያ የሕዝብ እንባ ጠባቂ ተቋም አስታውቋል። በዓሉ በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር መስከረም 28 ቀን የሚከበር ሲሆን የዘንድሮ በዓለም አቀፍ ደረጃ ለስድስተኛ በኢትዮጵያ ደግሞ ለአራተኛ ጊዜ እንደሚከበርና ተቋሙ ባጋጠመው ችግርና በሌሎችም ምክንያቶች በዓሉን በቀኑ ማክበር እንዳልተቻለም ተገልጿል። የመረጃ ነጻነት ቀን ሲከበር ዋና ዓላማው መረጃ የማግኘት ነጻነት ሕገ መንግስታዊ መብት መሆኑን ትኩረት ለመስጠት፣ የመንግስት ተቋማትና ድርጅቶች ለዜጎች አስፈላጊውን መረጃ መስጠት እንዳለባቸው ለመጠቆም እንዲሁም ደግሞ ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር የመረጃ አሰጣጥ ሂደት ላይ ትኩረት ለማድረግ እንደሆነ የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር ዘውዱ ወንድሙ ገልጸዋል። አንዳንድ ተቋማት መረጃን ለሚመለከታቸው አካላት በሚከለክሉበት ጊዜ የእንባ ጠባቂ ተቋም አስፈላጊውን ክትትል እያደረገ እንደሚገኝ የገለጹት ዳይሬክተሩ የመረጃ ነጻነት መርሆች እንዲከበሩ በትኩረት እየሰራ መሆኑንም አስታውቋል። በሀገራችን የመረጃ ነጻነት አዋጅን ለመተግበር ምቹ ያልሆኑ ሁኔታዎች እንዳሉ የገለጸው ተቋሙ ከችግሮቹ መካከል አንዱ አዋጁ ላይ ያሉ ሕግ ክፍተቶች መሆናቸውንና ይህንን ችግር ለመፍታትም አዋጁ በመሻሻል ላይ መሆኑንም ለመስማት ችለናል። በቀጣይ ቅዳሜ በአዳማ በሚከበረው የመረጃ ነጻነት ቀን አከባበር የመረጃ አሰጣጥ ሂደት ክፍተት ላይ ጉዳዩ ከሚመለከታቸው አካላት ጋር በመሆን ውይይት እንደሚደረግም ተገልጿል። ሰላማዊት ሽፈራው ነች የዘገበችው። በሶማሌ ክልል ከዚህ ቀደም አሳን ለምግብነት መዋል ያልተለመደ ቢሆንም ከቅርብ ጊዜያት ወዲህ ግን ነዋሪዎች አሳን ከመመገብም አልፈው አምርተው በመሸጥ ከፍተኛ ተጠቃሚ እየሆኑ መምጣታቸውን የግብርና ሚኒስቴር ገልጿል። ሚኒስቴሩ እንደገለጸው በክልሉ ከአራት ወረዳዎች በላይ አቋርጦ የሚፈሰው የሸበሌ ወንዝ 15 የሚደርሱ የተለያዩ ዝርያ ያላቸውን አሳዎች መያዙን ጠቅሶ በአሁኑ ጊዜ በክልሉ አሳ ተመርቶ ከሌሎች የምግብ አይነቶች ባልተናነሰ መልኩ ለመብል ፍጆታ እየቀረበ ይገኛልም ብሏል። የግብርና ሚኒስቴር ከሚሰጠው የአቅም ግንባታ ስልጠናው ጎን ለጎን እያጋጠሟቸው ባሉ ችግሮችና መፍትሄዎቻቸው ዙሪያ በስፋት ውይይት እያካሄደ ሲሆን አሳን እንዴት ማስገርና መብላት እንደሚገባ በተግባር የተደገፈ ስልጠና መስጠቱን ከማህበራዊ የትስስር ገጹ ያገኘነው መረጃ ያመለክታል። የተባበሩት አረብ ኤሚሬቶች በሰብአዊ ቀውሱ ለተጎዱ ኢትዮጵያውያን በኤሚሬትስ ቀይ ጨረቃ በኩል የሕክምና ቁሳቁስ ድጋፍ ማድረጉ ተገልጿል። የጤና ሁኔታን ለማሻሻልና የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል የሚረዱ የሕክምና መሳሪያዎች አቅርቦትን ጨምሮ ከፍተኛ መጠን ያለው የሕክምና ቁሳቁስ ድጋፍ ትላንት አዲስ አበባ ገብቷል ተብሏል። የተባበሩት አረብ ኤሚሬትስ ቀይ ጨረቃ ካደረገው የሕክምና ድጋፍ ባሻገር ምግብን ጨምሮ አልባሳትና ሌሎችም ቁሳቁሶች ማቅረቡን አጠናክሮ ይቀጥላል መባሉንም ሰምተናል። በሀገራችን ሰሜናዊ ክፍል የተቀሰቀሰውን ግጭት ተከትሎ ከአፋር ክልል ለተፈናቀሉ ዜጎች የ1.2 ሚሊዮን ብር ድጋፍ ተደርጓል። ድጋፉን ያደረጉት በአሜሪካ ሎስ አንጀለስ የሚገኙ 10 ትውልደ ኢትዮጵያውያን ጓደኛማቾች ሲሆኑ ከሌሎች ሰዎች ባሰባሰቡት 1.2 ሚሊዮን ብር የተለያዩ ቁሳቁሶችን በመግዛት ለተፈናቃዮች ድጋፍ እንዲውልም አበርክተዋል። ከተደረጉት ድጋፎች መካከልም ዘይት፣ ፓስታ፣ ዱቄት፣ የንጽህና መጠበቂያና ሌሎችም ቁሳቁሶች ይገኙበታል። ድጋፉን የተቀበሉት የሰመራ ዩኒቨርሲቲ ተወካይ በአሁኑ ሰዓት ያለው የተፈናቃዮች ቁጥር በከፍተኛ ሁኔታ በመጨመሩ ድጋፍ የሚያስፈልጋቸው ዜጎችም ቁጥር በዚያው ልክ እንዳሻቀበ ገልጸዋል። በአሜሪካ ሎስ አንጀለስ የሚገኙት እነዚህ ጓደኛሞች በቀጣይም የተለያዩ ድጋፎችን ለማድረግ የሚያስችል እንቅስቃሴ እንደሚያደርጉ አስታውቀዋል ሲል የዘገበው ባልደረባችን ሳሚ በላይ ነው። ሳፋሪኮም ላለፉት 5 ወራት አስፈላጊ በሆኑ የኔትወርክ ዲዛይን ቦታ የመምረጥ እንዲሁም ደግሞ ከውጭ የሚገቡ መሳሪያዎችን የማስገባትና የሰው ኃይል የማሟላት ስራዎችን ሲያከናውን መቆየቱን ተናግሯል። ተቋሙ ይህንን የተናገረው ፈቃድ ሰጪና ተቆጣጣሪው ከሆነው የኢትዮጵያ ኮሚኒኬሽን ባለስልጣን ጋር ባካሄደው ውይይት ነው። የቅድመ ዝግጅት ስራዎቹ እንደተጠናቀቁም ኩባንያው ወደ ስራ እንደሚገባና በፈቃድ ስምምነቱ መሰረትም በወቅቱ አገልግሎት መስጠት ለመጀመር እንደሚንቀሳቀስ አስታውቋል። በውይይቱ ላይ እስካሁን ድረስ በስራው ላይ የተፈጠረ እንቅፋትም ሆነ የሚያዘገዩ ጉዳዮች እንዳላጋጠሙት የጠቀሰው ኩባንያው በአዲስ አበባና በተለያዩ ክልሎች አብዛኞቹ ስራዎች በታቀደላቸው ጊዜ የተከናወኑ መሆናቸውን መናገሩን ከባለስልጣኑ የሕዝብ ግንኙነትና ዓለም አቀፍ ጉዳዮች ዳይሬክቶሬት ያገኘነው መረጃ ያመለክታል። ኩባንያው ከባለስልጣን መስሪያ ቤቱ ጋር ተቀራርበው እንደሚሰራና ዝግጅቱን አጠናቆም እንደ አውሮፓውያን አቆጣጠር በሚያዝያ ወር 2022 አገልግሎት መስጠት እንደሚጀምርም ተሰምቷል። ከ5 ዓመት እስከ 15 ዓመት ባለው የዕድሜ ክልል ውስጥ ያሉ ታዳጊዎች መልካምነትንና መስጠትን ልማድ አድርገው እንዲያድጉ ዓላማው አድርገው ይሰራል የተባለ ፕሮጀክት ይፋ ሆኗል። በተያይዘን ኢትዮጵያ በጎ አድራጎት ድርጅት የተዘጋጀውና የሚሰጥ ዘር የሚል መጠሪያ የተሰጠው ይህ ፕሮጀክት አሁን ላይ ቁስን መሰረት ያደረገ አስተዳደግን በማስቀረት መልካምነት፣ አንድነት ብሎም ሰጪነትና ባህል አክባሪነት በታዳጊዎች ውስጥ ለማስረጽን ዓላማ አድርጎ የተዘጋጀ ስለመሆኑም ሰምተናል። ላለፉት 3 ዓመታት ሲሰራበት ነበር የተባለው የፕሮጀክት የትምህርት ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ደግሞ የኦሮሚያ ትምህርት ቢሮ በአጋርነት እንደሚሳተፉበትም ተገልጿል። ፕሮጀክቱ አሁን ላይ በኦሮሚያ ክልል በሚገኙ አምስት ትምህርት ቤቶች ላይ ከታህሳስ 1 እስከ ሰኔ 30 ባሉት ጊዜያቶች ተግባራዊ ይደረጋል የተባለ ሲሆን፣ በእነዚህ ቀናቶችም ልጆች ከምስጋናና ፍቅር ጀምሮ በስክሪፕቶና ደብተሮቻቸው የተለያዩ ስዕሎችና ምልክቶቻቸውን እያሰፈሩ፣ ሌሎች በዕድሜም ሆነ በክፍል ደረጃዎቻቸው ከነሱ ለሚበልጡና ለሚያንሱ ታዳጊዎች ስጦታዎቻቸውን እንዲያበረክቱ ይደረጋልም ተብሏል።